አንድ ሰው አማኑኤል ሆስፒታል ለሕክምና ሲገባ እንኳን አንቀጹ ላይ እንደሚለው ከሀገር መውጣት ይቅርና ከግቢ መውጣትም ይከለከላል ማለት ነው።
ሰው እንዳይገል
ይሄ እንዴት እንደሚደረግ አብረን እናያለን ማለት ነው። አንዳንድ የአእምሮ ህመሞች ላይ ሰዎች ህመም እንዳለባቸው ይታወቃቸዋል። ለምሳሌ የእንቅልፍ ችግር ሲኖር ሰዎች እንቅልፍ ሲያጡ ራሳቸው ጭንቀት ይሰማቸዋል። የአእምሮ ህመም ሲያጋጥም
والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ሆይ? አልሐምዱሊላህ እኔ ደህና ነኝ። ሰሞኑን ሸዋዬ እኔ ጋር ስለመጣች መሻላ ተባረካላ ተንጋግታችሁ መታችኋል። ይልመድባችሁ። እንግዲህ እኔ ሁልጊዜ ሸዋዬን ማምጣት አልችልም። ራሴን ነው ይዤ በምፈልግበት ሰዓት ይዤ መምጣት የምችለው ማለት ነው። እና ስለመጣችሁ በጣም ደስ ብሎኛል። ይልመድባችሁ እላችኋለሁኝ። ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? በሀገራችን እየተፈጠሩ ያሉ ወይም ደግሞ በእኛ ላይም ሊሆን ይችላል፣ በቤተሰቦቻችን በምናውቃቸው ሰዎች ላይ የተለያዩ ችግር ይፈጠራል። ስንቶቻችንን ስለ አይምሮ በሽተኛ ሰዎች የምናውቀው? አይምሮ በሽተኛ ማለት እርዳታ የሚያስፈልገው ሰው ነው። ግን በቤተሰብ ላይ እንደዚህ በሚፈጠር ሰዓት አንደኛ ቤተሰብ አለመቀበሉ፣ ሁለተኛ ደግሞ አለመረዳቱ፣ ሶስተኛው ደግሞ የዛንን ሰው እርዳታ ከመፈለግ ይልቅ ቤተሰብ ለሱ ያለው አመለካከትና ለሱ ያለው ትኩረት መስጠት በጣም ያነሰ በመሆኑ እነዛ ሰዎች በተለያየ መንገድ ራሳቸውን የሚያጠፋሉ፣ ራሳቸውን ይጎዳሉ፣ ራሳቸውን ያጠፋሉ። ሌላም ሰው ጎርተውም እስከ ለሌላ ሰው ግድያ ድረስ ይደርሳሉ ማለት ነው። የአእምሮ በሽተኛ ሰዎች ሲፈጠሩ ጤነኛማ ሆኖ ይወለዱና ከጊዜ በኋላ በተለያየ ምክንያቶች በጥናትም ሊሆን ይችላል፣ እንደገና ሀገራችን እንደምታውቁት በመድኃኒትም ሊሆን ይችላል። በተለያየ ነገር ወደውም በራሳቸው ጥፋት የሚያመጡት እንደገና ደግሞ ተገደውም ጌታ ጥሎባቸው ወይም ደግሞ ሰዎች የሆነ መድኃኒት አድርገውባቸው የሚያመጡት በሽታ ነው። እንደዛ አይነት ቤተሰብ ቤታችን በሚኖርበት ሰዓት ማድረግ ያለብን ነገር ሰው እንዳይሰማብን፣ ሰው እንዳያይብን ብሎ አፍኖ ሸፋፍኖ የዛን የበሽተኛ ጤና ወይም መድኃኒት እንደመፈለግ ዝም ብለን አፍነን ይዘን ሰውየው በቀላሉ መዳንና ተሽሎት ወደ ጥሩ ነገር መግባት ሲችል በችለኝነት ሰውየውን እንጎዳዋለን ማለት ነው። በነገራችን ላይ ሰውየውን ብቻ ሳይሆን የሚጎዳው ቤተሰቦቹም፣ አካባቢም ያለ ማህበረሰቡ እንዳለ ይጎዳል ማለት ነው። ስለዚህ በሽታን ሲመጣ አሚን ብሎ መቀበል ግድ ይለናል። አሚን ብለን ካልተቀበልነው ሂድ ብለን ማባረር አንችልም። ገብቷችኋል? እናንተ ስለገለመጣችሁት፣ እናንተ ቦታ ስላልሰጣችሁት፣ እናንተ ስላላሰባችሁለት ያ በሽታ እናንተን ጠልቶ የሚሄድ እንዳይመስላችሁ። የሰው ልጅ ነው ስትገለምጡት ፊት አልሰጡኝም ብሎ የሚመለሰው የሰው ልጅ ነው እንጂ በሽታ አይደለም። በሽታ ግን መጣህ እንደ ብላችሁ ተቀብላችሁ ምን እንደሚፈልግና ምን እንደሚያስፈልገው ካላወቃችሁና ካልተረዳችሁት ያ በሽታ ለዛ ለታመመው ሰው ሳይሆን ብቻ ለእናንተም ጠንክ ነው። ከእናንተ አልፎ ለልጆቻችሁም ሙሲባ ነው። ስለዚህ የሆነ ነገር ተፈጥሮ ወይም የሆነ አደጋ ደርሶ በዛ በአደጋ ላይ ልጁን ወይም ሰውየውን ማንንም ሰው ከመቀየማችሁ በፊት መጀመሪያ ያ ሰው ስለሆነ እርዳታ የሚያስፈልገው ያንን ሰው ልትረዱት ይገባል ማለት ነው። ካልረዳችሁት ግን አንደኛ already እሱ ተጎድቷል። በቃ በትክክለኛው አይምሮ እየሰራ አይደለም። በሁለተኛ ደረጃ ቤተሰብ ነው የሚታመሰው ማለት ነው። በገንዘብም ቢሆን በጤናም ይሁን የሰፈር ሰውም ይሁን ሁሉም ይታወካል በዛ ሰው ማለት ነው። ስለዚህ ጉዳዩን የበለጠ ከፍ ከማድረግ በፊት ሰው ምን ይለናል፣ ምን አይነት እርግማን ተረግመን ነው ብለን ከምንል በፊት መጀመሪያ ያንን የመጣብንን ሙሲባ አልሐምዱሊላ ብለን ተቀብለን ማድረግ ያለብንን ማድረግ ጥሩ ነው። ይሄ በባልም ሊሆን ይችላል፣ በልጅም ሊሆን ይችላል፣ በወንድም በእናት በአባት ሊሆን ይችላል። እማን ቤት ነው ልጁ ያልታመመበት? እማን ቤት ነው ባሉ ያልታመመበት? እማን ቤት ነው ወንድሙ ያልታመመበት? የእያንዳንዳችን ችግርና የእያንዳንዳችን ሙሲባው ይለያያል እንጂ ሁሉም ቤት ውስጥ የሆነ የጎደለ ነገር አለ። ሁሉም ወጥቶ ሲስቅና ሲዋራ ደስተኛ እንዳይመስላችሁ። ሁሉም ቤት የሆነ ጎዶሎ አለ። ሀብታም አሉ የተባሉ ሰዎች ራሱ ችግር አለባቸው። እንደውም የእኛ ችግር በጣም ቀላል ነው። እነሱን የአቅማቸውን ያክል ሰጥቷቸዋል። ለእኛም የአቅማችንን ያክል ሰጥቶናል። ደግሞ ለእኛ ምረቱ የቀረበ ነው ብዬ እላለሁ። ኢንሻአላህ አላህ ያድርገው። ስለዚህ አላህ በሰጣችሁ ነገር ላይ ከምታማርሩ አልሐምዱሊላህ ብላችሁ ተቀብላችሁ ለምን መፍትሄውን አትፈልጉም? እኔ ብዙ ሰዎችን እየታዘብኩ ነው ሲያማርሩ ማለት ነው። በተለያየ ነገር አላህን ያማርራሉ። አላህን ከማማረራችሁ በፊት እስኪ መጀመሪያ ወደ ራሳችሁ ተመለሱና ይሄ ነገር ምንድን ነው መደረግ ያለበት? መፍትሄው ምንድን ነው? የታመመ ልጅ አለኝ ወይ? የታመመ ቤተሰብ አለኝ ወይ? ሕክምና ነው ወይ የሚያስፈልገው? ቁርአን ነው ወይ የሚያስፈልገው? ሁሉም በሃይማኖቱ ክርስቲያንም ከሆናችሁ ጸበል ነው የሚያስፈልገው። መደረግ ያለበት ምንድን ነው ብላችሁ ተረጋግታችሁ አስቡ። ተረጋግታችሁ ካላሰባችሁ ያንን ሰውዬ ለጊዜው የማትፈልጉትና የማትወዱት ይመስላችኋል፣ ግን ከጎናችሁ ስታጡት ወላሂ እንደ ግርሳት ይቆጫችኋል። የሆነ አንድ ገጠመኝ ላሰማችሁ፣ በውጭ ሀገር የተፈጠረ አንድ ገጠመኝ ላሰማችሁና ቃሊ የሆነ ውድ የሆነ ቤተሰቦቻችሁን ከማጣታችሁ በፊት ሰው ምን ይለናል ብላችሁ በተለይ የአእምሮ በሽተኛ ሰዎች ካሉ እንድትከታተሏቸው፣ በተለይ በሀገራችን ላይ ያለውን ችግር እንድትረዱ እችን ቪዲዮ አዳምጡ።
ይስጥልኝ፣ ዶክተር ናስ ነኝ። ዛሬ ከአእምሮ ጤና ጋር የተያያዘ በጣም የሚያሳዝን እውነተኛ ታሪክ ነግራችኋለሁ። ዴላኒ የሕክምና ትምህርት ቤት እያለች ሁለተኛ ዓመት ላይ አንድ የክፍሏ ልጅ ዩኒቨርሲቲ በር ላይ የሆነ ሰውዬ ስምሽን እየጠራ ይጮሃል፣ እስቲ ሂጂና እዩ አለቻት። ዩኒቨርሲቲ በር ጋር ስትደርስ አንድ ቡትቶ ልብስ የለበሰ ሰው CIA ይከተለኛል፣ መንግስት ይከተለኛል፣ ዲላኒ ልጄ ትምጣልኝ እያለ ይጮሃል። በጣም ደነገጠች። አባቷ ነበረ። አባቷን ወደ ድንገተኛ ክፍል ይዛው ሄደች። ወደ ድንገተኛ ክፍል ይዛው ስትሄድ ግን ሰዎች እንዲያዩት አልፈለገችም። ሕክምና ሲደረግለትም ከእሱ ጋር እንደሆነች እንዳይታወቅ እየተደበቀች ነበረ የምታየው። አባቷ ሕክምናውን ከጨረሰ በኋላ ወደ ቤቱ ተመለሰ። ዴላኒ ዶክተር ከሆነች በኋላ የ graduation ቀን ሁሉም የክፍል ጓደኞቿ ከቤተሰቦቻቸው ጋር celebrate ሲያደርጉ ከአባቷ ጋር ሆና የክፍል ልጆች እንዲያዩት፣ ስለዚህ እሱን ሳትጠራው የ graduation ቀን አለፈ። ስራ ከጀመረች በኋላ ትዳር ለመያዝ የጋብቻ ስነስርዓት ዝግጅት ስታደርግ ያን ቀንም ሲያዩ ምን ብለው ያስባሉ? እሱን ሲያዩ ስለ እኔ ራሱ ምን ብለው ነው የሚያስቡት ብላ calculate አደረገች እና አባቷን አፍራ ሳትጠራው ቀረች። ከዛ በኋላ ስራ ጀምራ አንድ ቀን ስልክ ይደወልላታል። ስልኩን ስታነሳ አባቷ ከድልድይ ላይ ዘሎ ራሱን እንዳጠፋ ተነገራት። ዴላኒ በጣም አዘነች። የስራ ባልደረቦቿ አባቷ የአእምሮ ህመም እንዳለበት አያውቁም ነበር። መናገር ስለምታፍር አልነገረቻቸውም። ጎረቤቶቿም ጓደኞቿም ስለ አባቷ ምንም የሚያውቁት ነገር አልነበረም። ዴላኒ ለቅርብ ሰዎቿ መናገር አፍራ አባቷን አጣች። ከዛ በኋላ ግን የአእምሮ ጤና ግንዛቤ እንዲስፋፋ በዓለም መድረክ ሁሉ መናገር ጀመረች። ሰዎች በተሰበሰቡበት ቦታ ስለ አእምሮ ጤና ግንዛቤ መናገር ጀመረች። ለአእምሮ ጤናም ትኩረት እንዲሰጥ መወትወት ጀመረች ማለት ነው። በሀገራችን እንግዲህ ከአራት ሰዎች አንድ ሰው የአእምሮ ህመም አለበት። ህመም ያላቸው ሰዎች ወደ አእምሮ ሕክምና አይሄዱም። የአእምሮ ህመም ሰዎች እንግዲህ ያፍራሉ። ቤተሰብ ውስጥ የአእምሮ ህመም ሲኖር ስለ አእምሮ ህመም መነጋገር አይፈልጉም። ስለዚህ ዝም ዝም ብለው ታስረው የሚቀመጡ ግን በሺዎች የሚቆጠሩ ሰዎች አሉ ማለት ነው። በሀገራችን በየዓመቱ ከ8,000 በላይ ሰዎች ራሳቸውን ያጠፋሉ። ስለ አእምሮ ጤና እባካችሁ ዝምታው ይብቃ፣ እንነጋገርበት፣ መፍትሄ አለው። መረጃ ማወቅ የምትፈልጉ፣ የሕክምና አማራጮችን ማወቅ የምትፈልጉ በፌስቡክ Mental Wellness የአእምሮ ጤና ላይ inbox አድርጉልኝ፣ መረጃ እሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።
እንግዲህ እንደሰማችሁት ዶክተር ምንድን ነው የኔ ቆንጆ፣ ምን ፈልገሽ ነው? ምን ልታዘዝ? አይ አህላም እንግዲህ መታ። ኧረ ድምፅሽ ገባ። እሺ፣ okay፣ ይቅርታ።
ሰዎች ያለ ፍላጎታቸው አማኑኤል ሆስፒታል ገብተው ስለሚታከሙበት ሁኔታ ነው ማለት ነው። ብዙ ሰዎች ሳይፈልጉ ታካሚዎች አማኑኤል እንዲተኙ አድርጌያለሁ። አማኑኤል ሆስፒታል ተኝተው ከሚገኙ ታካሚዎች መካከል አብዛኞቹ እዛ መሆን አይፈልጉም። በቃ ለምን አልወጣም የሚል ጥያቄ ያነሳሉ ማለት ነው። የኢትዮጵያ ሕገ መንግስት ታዋቂ አንቀጽ አለች። ከታዋቂዋ አንቀጽ ሰባት አንቀጽ ወደፊት ቀደም ስትሉ አንቀጽ 32 ላይ ስለ መዘዋወር መብት የተጠቀሰ ነገር አለ። ማንኛውም ኢትዮጵያዊ ወይም በህጋዊ መንገድ ሀገር ውስጥ የገባ የውጭ ሀገር ዜጋ ኢትዮጵያ ውስጥ የፈለገው ቦታ የመንቀሳቀስ መብት፣ ቤት የማፍራት፣ ከዛ ደግሞ ሲፈልግ ከሀገር የመውጣት መብት አለው ይላል። ስለዚህ አንድ ሰው ያለ ፍላጎቱ አማኑኤል ሆስፒታል እንዲገባ ስናደርገው ከዚህ አንቀጽ በተጻራሪ ነው ማለት ነው። አንድ ሰው አማኑኤል ሆስፒታል ለሕክምና ሲገባ እንኳን አንቀጹ ላይ እንደሚለው ከሀገር መውጣት ይቅርና ከግቢ መውጣትም ይከለከላል ማለት ነው።
ሰው እንዳይገል
ይሄ እንዴት እንደሚደረግ አብረን እናያለን ማለት ነው። አንዳንድ የአእምሮ ህመሞች ላይ ሰዎች ህመም እንዳለባቸው ይታወቃቸዋል። ለምሳሌ የእንቅልፍ ችግር ሲኖር ሰዎች እንቅልፍ ሲያጡ ራሳቸው ጭንቀት ይሰማቸዋል። የአእምሮ ህመም ሲያጋጥማቸው ህመሙ እንዳለ ይገባቸዋል። አንዳንድ የህመም አይነቶች ላይ ግን ህመም እንዳላቸው ላይገባቸው ይችላል። እግራችን ሲታመም የሚነግረን አእምሯችን ነው። ሆዳችንን ሲያመን የሚነግረን አእምሯችን ነው። አእምሯችን ግን ሲታመም ራሱ ላይነግረን ይችላል። የሚነግረን አካል ላይኖር ይችላል ማለት ነው። ይሄን እንግዲህ በሕክምና insight እንላለን። አንዳንድ ሰዎች ሕክምና ሲጀምራቸው አካባቢ ምን እየሆኑ እንደሆነም ላይገባቸው ይችላል። ከዛ ታመሃል ሲባሉ እንደውም ቤተሰብን እንደውም እናንተ ናችሁ ያመማችሁም ሊሉ ይችላሉ። ይሄ የሕክምናው የህመሙ ባህሪ ነው ማለት ነው። So insight ከሌለ እንግዲህ ሰዎች ህመም እንዳለባቸውም ላያውቁ ይችላሉ ማለት ነው። So አንዳንድ የአእምሮ ህመሞች ላይ እንግዲህ chronic ናቸው ህመሞቹ፣ ረጅም ጊዜ የሚቆዩ ናቸው። ስለዚህ መጀመሪያ አካባቢ ታካሚዎቹ ራሳቸው እንደታመሙ አይገባቸውም። ግን አንድ ሁለት ሕክምና ከሄዱ በኋላ ይገባቸዋል። በፊት የነበሩበት state ትክክለኛ እንዳልሆነ ከህክምናው በኋላ ይረዳሉ ማለት ነው። So እንግዲህ ህመም ላይ ባሉበት ጊዜ ሰዎች እኔ ህመም አለብኝ ልታከም ካሉ መብታቸው ነው፣ ሄደው መታከም ይችላሉ። የተኝቶ ሕክምናም ካስፈለጋቸው ተኝቼ መታከም ፈልጋለሁ ብለው ፈርመው ሊገቡ ይችላሉ። So ችግር የሚፈጠር ምንድን ነው? እነሱ መወሰን ሳይችሉ ሲቀሩ ቤተሰብ ይዟቸው ሲመጣ ሕክምናው ሊሰጥ ይችላል ማለት ነው። አንዳንድ ጊዜ በሌላው ዓለም የሚሰራባቸው የተወሰኑ እንግዲህ ታካሚ ውሳኔ መወሰን ካልቻለ የሚሰራባቸው አሰራሮችን እናያለን። የመጀመሪያው power of attorney ነው። እንግዲህ ሕክምናን በሚመለከት አንዳንድ ሰዎች የሕክምና ሁኔታዬን በሚመለከት እኔ መወሰን ካልቻልኩኝ እከሌ ይወስንልኝ ብለው በህግ እንትን ይሰጣሉ ማለት ነው ኃላፊነቱን። ለምሳሌ አሁን አንድ ሰው ኮቪድ ታሞ መተንፈስ ሳይችል ቀርቶ ከዛ ለመወሰንም በቃ ጥሩ ሁኔታ ላይ ካልሆነ ማን ነው የሚወስነው ሲባል አንዳንድ ጊዜ ቀደም ተብሎ ውይይቱ ካልተደረገ ችግር ሊፈጠር ይችላል። አንድ ሰው ይሄ ሕክምና ይሰጠው ይላል፣ አንድ ሰው አይሰጠውም ሊል ይችላል ማለት ነው። ቀደም ብለው ግን እከሌ ይወስንልኝ ካለ አንድ ሰው ውሳኔ መወሰን ሳይችል ሲቀር ያ በህግ ኃላፊነት የተሰጠው ሰው ሊወስን ይችላል ማለት ነው። ሁለተኛው አሰራር advance directives ይባላል። ይሄ እንግዲህ ተደጋጋሚ ሕክምና ለሚያስፈልጋቸው ሰዎች፣ አንዳንድ ሰዎች በጣም ሲታመሙ ሄደው አማኑኤል ሊታከሙ ይችላሉ። ከዛ ደህና ሲሆኑ ይገባቸዋል። ያኔ እምቢ ያሉትም ሰዎችንም እናንተ ናችሁ ህመምተኛ ያሉትም ስህተት እንደሆነ ደህና ሲሆኑ ይገባቸዋል። ስለዚህ ይሄ advance directives የሚባለው ደህና በሆኑበት ወቅት ላይ ለወደፊት ካመመኝና ሐኪም እንድታከም ከወሰነ ለመታከም ፈቃደኛ ነኝ ብለው ይፈርማሉ። ስለዚህ next time እሱ ወረቀት ከካርዳቸው ጋር ይቀመጥና next time በታመሙበት ወቅት ላይረዱ ይችላሉ እንደታመሙ። እኔ ያልታመምኩ ምናምን ቢሉ ሐኪሙ ግን evaluate አድርገዋቸው መተኛት አለበት ከተባለ እንዲተኙ ይደረጋል ማለት ነው። ግን advance directives ብዙ ጊዜ እኛ ሀገር አይሰራም። እኛ ሀገር በብዛት የሚሰራው ሶስተኛው የውሳኔ አሰጣጥ ነው። ይሄ Surrogate decision making ይባላል። አንድ ሰው መወሰን ሳይችል ሲቀር ሌላ ሰው ለሱ እንዲወስንለት ማድረግ። በአብዛኛው ውሳኔ እንዲሰጡ የምናደርገው ቤተሰብን ነው። አልፎ አልፎ በ special ሁኔታዎች ጓደኛ እንዲያደርግ፣ ዘመዶች እንዲያደርጉ ልናደርግ እንችላለን። በዋናነት ግን ቤተሰብ፣ ያ ማለት እህት፣ ወንድም፣ እናት፣ አባት ወይም ደግሞ ለአቅመ ውሳኔ የደረሱ ከ18 ዓመት በላይ የሆኑ adult children ማለት ነው፣ ልጆች ሊወስኑ ይችላሉ ማለት ነው። So አንድ ሰው አማኑኤል ሆስፒታል እንዲሄድ አሰራሩ ምንድን ነው? ወደ ሕክምና ቦታ ይመጣና አንድ ቤተሰብ ለምሳሌ እሱን በቃ አስተኙልኝ ስላለ ሊተኛ አይችልም። አንድ ሰው ሐኪሙ መጀመሪያ ይሄ አሁን ያለበት ሁኔታ ተኝቶ ሕክምና ያስፈልገዋል ብሎ ይወስናል። ከዛ በኋላ ውሳኔ የሚወስኑትን ሰዎች ፈቃደኝነታቸውን ከዛ መስማማታቸውን ደግሞ የሚገልጽ ስምምነት consent ይፈርማሉ። ከዛ በኋላ እንዲታከም ያደርጋል ማለት ነው። እንግዲህ በስራ አጋጣሚ ያየሁት ነገር ምንድን ነው? ሰዎች በጣም ህመም ላይ acute episodes እንላቸዋለን። በጣም ህመም ላይ ባሉበት ሰዓት እንደታመሙ አይገባቸውም። ከዛ ገብተው ግን የተወሰነ ሕክምና ካገኙ በኋላ ረጋ ሲሉ በፊት የነበሩበት ሁኔታ ትክክል እንዳልሆነ ራሳቸውም ይረዱታል ማለት ነው። Anyway እንግዲህ ያለ ፈቃድ የሚሰጥ የአእምሮ ሕክምና በአጭሩ እንግዲህ ይህንን ይመስላል። ጥያቄ ካላችሁ ወይም ስለ ሕክምና መረጃ የምትፈልጉ ከሆነ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ እሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም።
እውነት ነው። ያለ አእምሮ ጤና ጤና የለም። እኔ በጣም ነው የወደድኩት ይሄንን ፕሮግራም። እንደሰማችሁት የፌስቡክ ገጽ አለው፣ ቲክቶክም ላይ አለ። ዩቱብ ይኑረው አይኑረው አላቅም። እስኪ ለዩቱብ አለው። አዎ ዩቱብም አለው። በዚሁ አጋጣሚ ገብቼ subscribe ላድርገው። እኔ በእውነት እውነቴን ነው። በልጆቻችን፣ በቤተሰቦቻችን፣ በጎረቤት በተለያየ መንገድ እንደዛ አይነት ነገሮች ያጋጥሙናል። በአሁን ሰዓት እኔ ጤነኛ ሰው ከጤነኛው ሰው በሽተኛው የበዛ ይመስለኛል። ግን ዶክተሩ እንዳለው እነሱ በሽታቸውን አልተረዱትም። እንደገና ደግሞ ቤተሰቦቻቸውም ደግሞ ይሄንን ነገር አልረዷቸውም እንጂ በየቤታችን በየአካባቢያችን ይኖራሉ ብዬ አስባለሁ። ስለዚህ የአእምሮ ጤና ሁከት ያለባቸውን ከህፃናት ጀምሮ እስከ ትልቅ ድረስ ቦታ ሰጥተን ልንንከባከባቸውና ልናግዛቸው ግድ ይለናል ማለት ነው። ከታማሚ ደግሞ የበለጠ የሚጎዳው አስታማሚ ነው። በተለይ ደግሞ አልጋ ይዞ የማይተኛ በሽተኛ በጣም አስቸጋሪ ነው። ለምን ሰው ሲያየው ቁሞ ይሄዳል፣ ይበላል፣ ይጠጣል፣ ይጫወታል። ግን ጤንነቱ የታወከ ነው። እንደዚህ አይነት ደግሞ ቤተሰብ የበለጠ ያሰቃያል ማለት ነው። ለዛሬ እዚህ ጋር አቆማለሁኝ። ቪዲዮ እንዳይረዝምባችሁ ጥያቄ ካላችሁ እኔ የማቀርብላችሁ የምትፈልጉት ነገር ካለ ካዚዛ comment ላይ አስቀምጡልኝ። እኔ አጥንቼም ይሁን ቪዲዮም አይቼ ይሁን ፈልጌ አቅሌ በሚመጥነው ይዤላችሁ እመጣለሁ። ስለምትከታተሉኝ አመሰግናለሁ። ሰላም አሌይኩም ረህመቱላሂ ወበረካቱ።